ይስጥልን ተመልካቾቻችን፣ ዛሬ በሙሉ ዓለም የባህል ማዕከል ተገኝተናል። ለዛ ወራዊ የኪነ ጥበብ ዝግጅት ላይ ተጋብዘናል። አብራችሁን እንድትሆኑ ጋበዝኩኝ። በሙሉ ዓለም የባህል ማዕከል ለዛ ወርሃዊ የስነ ጽሁፍ ዝግጅት አቅርበዋል። በዝግጅቱ ላይ የባህል ውዝዋዜ፣ የባህል ሙዚቃ፣ ግጥም በደመቀ ሁኔታ ቀርቧል። ዝግጅቱ በየወሩ የሚደረግ ሲሆን በተለይ ወጣቶች ጊዜያቸውን አልባሌ ቦታ ከማሳለፍ ይልቅ በስነ ጥበብ ዝግጅት እየተዝናኑ እንዲማሩ ያደርጋል።
እንደ ሙሉ ዓለም ባህል ማዕከል የአማራን ባህል ትውፊት፣ እሴቶችን የመግለጥ፣ የማስተዋወቅ፣ የማስረጽ፣ የመገንባት ተግባሩን አጠናክሮ እየቀጠለ የሚገኘው ባህል ማዕከላችን፣ ባህል ማዕከላችሁ በየጊዜው ደግሞ ወርሃዊ መድረኮች ላይ የተለያዩ ሙያተኞች ሀሳቦቻቸውን፣ የስነ ጥበብ እውቀታቸውን የሚገልጡበት እንደዚህ አይነት ወርሃዊ መድረክ መዘጋጀቱ ዘርፉ ቅብብሎሽ እንዲኖረው፣ ተተኪ የፈራ ለመድረክ አዲስነት ያለመኖርን ውስንነት የሚያስተካክል፣ ተከታታይነት ባለው የሀገር ግንባታ ውስጥ ደግሞ ሙያተኞችም የበኩላቸው ሚና መወጣት የሚችሉበትን አቅም ለመፍጠር፣ መድረክ ላላገኙትም ጭምር መድረክ የማመቻቸት፣ መድረክ የመስጠት ወይም የመፍጠር ሚናን የምንወጣበት ትልቁ ማሳያችን ነው። ቢሳካልን ነገ የምንደርስባቸው የምናስባቸው ብዙ ጉዳዮች አሉ። ለእነኚህ ሁሉ መሰረት የሚጥለው እንደዚህ አይነት መድረኮችን ማዘጋጀት መቻል ስለሆነ ይህን አጠናክረን የምንቀጥል ይሆናል። ከመቼውም ጊዜ በተለየ የስነ ጥበብ እውቀትን ባስተውሎት መጠቀም የሚቻልበትን፣ ከሰላም እጦት ወይም ለሰላም መናጋት አሉታዊ ሚና የሚጫወቱን ጉዳዮች ሳይሆኑ አቅም የሚሆኑትን እሳቤዎች እያሳደጉ በዛ ደረጃ እየተራቀቁ እየተመራመሩ መሄድ እንደሚገባ ትኩረት መስጠት ስለሚገባችሁ እሱንኑ ላሳስባችሁ እወዳለሁ።
አልቦ ርዕስ ጥያቄ። በዚህ ዓለም ስኖር ግራ የሚያጋባኝ መልስ ያጣ ጥያቄ ውስጤ ላይ አለኝ። ለፈጣሪ የሚቀርብ ስለ ራሱ ስራ፣ ፍጥረትን ሲፈጥር ሰዎችን ሲሰራ መቀጮ ሲያስቀምጥ ሲያወጣ ህግጋት ጥያቄ የሆነ አለው አንድ ስህተት እንደኔ። ምንድን ካላችሁኝ፣ ወንድና ሴት አድርጎ ሰዎችን ሲፈጥር ከህጎቹ አንዱ ይላል አታመንዝር። ታዲያ ወንድና ሴት አድርጎ ሰውን ከፈጠረ አታመንዝር ብሎ ቃል እንዴት ሰፈረ? ወይ ደግሞ እንደኔ ወንድና ሴት አድርጎ የሰው ልጅ ፈጥሮ አትዩ ከሚለን በቃ ከሴቶቹ ጀርባ ሴትን የማያሳይ መነጽር ይስራልን። ደግሞ እንዲህ ማለቱ ከላይ ቤት ያጣላል፣ ከአባት ቤት ያስወጣል። ስለዚህ ሴቶች ሆይ እዛም እዛም ማለት እንዲተው አይናችን ውለታ ዋሉልን። ልክ እንደ ቀደምቱ እንደ እናቶቻችን ሱሪውን ጣሉና ቀሚስ ልበሱልን። አመሰግናለሁ።
ኧረ እኔስ ወድሻለሁ ንግግሬ ላይ እንኳን መች ለይቼሽ ያውቃለሁ። እንዳይፈታ ክር ሆኖ ፍቅርሽ የልቤን አስሯል። ያደግኩበት ነው ስምሽ ካካሌ ከሁሉም ሰርጿል። ልተውሽ ብልም አልችልም ቀኜ ትርሳይ ብያለሁ። ምንም ባላደርግ ምንም ባይጠቅምሽ እወድሻለሁ።
አንቺን ብሎ ወላድ ዘመን በልጅ ልሳን እንደ ዲሞተራ እየተቆጠረ እልፍ ዝናብ ሄዶ እልፍ ፀሐይ ጠረረ።
ዓመት ዓለም ሄደ ምረት ተጀመረ፣ ጳጉሜም ተጠጎመች ዙረቷን ሳትረሳ፣ ያለፈ ዓመት ግፏን በእሷ ልታስረሳ። ሰየው ጳጉሜያችን የአዲስ ዘመን ተስፋ፣ የጥላሻ ቁርሾ ከምድረ ገጽ ይጥፋ ብለን ተማምለን ምለን ተገዝተን ከዚች ዋርካ ሀገር ከስሯ ቁጭ ብለን ሌሊት በካህኑ ተንሥኡ ለጸሎት አላሁ አክበር ሲሉ ኢማሙ ለስግደት በፍቅር ሲደራ የነፍሳችን ቅኝት ሁሉን ነገር ወደን ሁሉን ነገር ፈቅደን ሐዋን ለሰለሞን ማርታን ለሙስጠፋ መርየምን ለአብርሃም ኸዲጃን ላሰፋ መርገሳን ላብረት ብርቄን ለተሳፋ ሆ ብለን ጨፍረን ሆ ብለን ጨፍረን አጋብተን አዋልደን ዘራችን ሲስፋፋ ኑረናል ለዘመን ኑረናል ለዓመታት በብዙ ልዩነት በአንድ ሀገር ስሜት። ሰየው ጳጉሜያችን የአዲስ ዘመን ተስፋ፣ የዘመን ቡትቶ ተሽቀንጥሮ ወድቆ እንደ አዲስ ይሰፋ። ከደጅ ላይ አድራ አበባየው ብላ ኮከብን ቆጣሪ፣ በላቧ በወዟ እንጨት ከዱር ለቅማ የሰው ጎጆ ሰሪ፣ ባሮጌ ዘመን ላይ አዲስ ቀን ነጋሪ፣ ውብ አበባ ይዛ የደረቀ ዘመን በምኞት አብሳሪ፣ ከአበባየው ለምለም ኮከብን ቆጥራ ስትገባ ከቤቷ ሁሌ የምትሰደብ በእንጀራ እናቷ። በዚች ውብ ኮረዳ እናትና ሀገር በአንድ ላይ አብረው የጠባችውን ጡት የአፈሯን ወዘና በእንጀራ መስለው የእንጀራ ሀገር ሆኗት ማንነቷን ነስተው። አጀብ ነው ማንነት በእንጀራ ሲለካ፣ ጥንት ኃያል ሀገር ኢትዮጵያዊነቷ በግርድፍ ሲከካ፣ የዘመን ምኞቷ ባዳፋ ቀሚሷ ተሰፍሮ ሲቦካ። እዩልኝ እዩልኝ እንግዲህ ይችን ባልቴት ሀገር ጽድቅ ቆቦን ቀዳ እርቃኗን የምትኖር፣ የልጆቿን ዕጣ በልብሳቸው ንጣት ለክታ የምትሰፍር፣ የመኗን ልኬቷን በሀብት የምትነግር፣ የሟችን መበደል በገዳዩ ድሎት ለዓለም የምትነግር፣ አንቺን ብሎ ወላድ ለምጥ ተንበርካኪ፣ የመለኮት ምስጢር የኑባሬ ቃና ለሕይወት ምስለኪ፣ አንቺን ብሎ ታላቅ የፍቅር ፍጻሜ የጥበብ ባለቤት የዓለም ድምዳሜ እያልን ስናማ ከለምለም ገጽሽ ላይ የደረቀ አክርማ በተንኮል ስንመዝ ያለፈው ዘመንሽ ጠልፍቶ ቢገማ ክፋቱ ቢያውቀን መንፈስ እያደማ ካለፈው ዘመንሽ መጪው ይናፍቃል። የአንድ በሬ እሸቱ የአንዲት ላም ወተቱ ሀገር ይመግባል። ትንቢቱም እውነት ነው፣ ቃሉም እውነት አለው፣ ቃሉም ይፈጸማል። አመሰግናለሁ።
እንዴት ነው አንኮበር የንጉሡ ቦታ አይጠፋም ከልቤ ሁሌም በትዝታ። ተሩ የነገሥታት እምዬ ምኒልክ ቢፈለግ ቢፈለግ ወረታና ትልክ። አንድ አለብሽ ምቺ አንድ አለብሽ ቀና ጭፈራ ደስ ይላል ምንጃሬ ነሽና።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ እርም ነው ከቶ አያገኝሽ፣ ክብር ነው በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ እርም ነው ከቶ አያገኙሽም፣ ክብር ነው በልጆችሽ።
በውበትሽ ቋምጦ ጓግቶ ጠላት ቢመኝሽም ከቶ
ፍጹም ተስፋፍቶ
ዘበት ነው አያገኝሽም።
ደስ ይበልሽ
እኛ ያለን ልጆችሽ።
አካሉን ያቀፍሽው ከንፈሩን የሳምሽው የኔ ናት እያለ ሲያስብ ሲያንሰላስል፣ አንቺ ግን ወጥተሻል አዳምን ፍለጋ ሌላ ለማሳሳት ዲያብሎስ ይመስል። እስኪ ልጠይቅሽ፣ አንድ ለአንድ ለመጽናት የተፈጥሮ ስሜት ሕጉ ቢያስገድድም አንድ ሰው ይዘሻል። በዝሙት ሴስኖ ቅዱስ ሕንጻ ማርከስ ምን ያደርግልሻል? ተጠርተን ካለንበት ምድር ወደዛኛው ዓለም ረክሰን ለማርከስ ደግ ሰርተን ለመጽደቅ ከልካይ ባይኖረንም፣ ከአዳም ከይሴ መርጠሽ ዕፀ በለስ በልተሽ ቢፈረድብንም፣ ባንቺ ግን ድነናል፣ ገነትን ወርሰናል። በማኅፀን አድሮ ተወልዶ አድኖናል። ለዚህም ተመስገን እላለሁ። ምክንያቱም ትናንትን ታግሶ ዛሬን አኑሮናል። በእናት አምሳያ በሰጠሽኝ ፍቅር ገላሽን ብወድም ከአንድ አምላኬ በቀር ዕፀ በለስ በልተሽ ላሳሳትሽኝ ሔዋን በፍጹም አልሰግድም። ቢሆንም ግን እናት አለች። በማኅፀን ተሸክማ እኔና አንቺን የወለደች፣ ማርያም ምራት ልጇን አቅፋ የከበረች፣ ይህን ሁሉ ሰው ያረገች በየቤቱ እናት አለች። ለልጅ ስትል ከሰውነት የጎደለች፣ ላንታ ጉርሳ ባዶ ሆዷን በምላሷ የደለለች፣ ጥቁር ለብሳ ልጇን በነጭ የሞሸረች፣ ለልጅ ደስታ የእሷን ደስታ የገደለች በየቤቱ እናት አለች። አመሰግናለሁ።
የኪነ ጥበብ መርሃ ግብሮች ወይም በስነ ጽሁፍ ምሽት መልክ ተቀንብበው በየወሩ ስናካሄድ ዓላማው አንደኛ መሰረታዊ የስነ ጥበብ እውቀት መሰረት ለመጣል ነው። ሁለተኛ ደግሞ ለሙያተኞች ተተኪዎችን ጨምሮ የመድረክ ማመቻቸት ወይም እድል መፍጠር ነው። ሶስተኛው ደግሞ በባህልና በስነ ጥበብ ስራዎቻችን ላይ የተግባቦትን አማራጮችን እየዘረጉ ሁሉም በስነ ጥበባዊ እውቀት አቅሙን እንዲያሳድግ እድል ለመፍጠር ታሳቢ ያደረገ ሁኔታዎች እንዲኖሩ ነው። የተለያየ ወቅት ደግሞ በሚዘረጉ ይህን መሰል የኪነ ጥበብ መድረኮች ላይ ሙያተኞች ምዘና በማካሄድ ወይም መጣል በሚችሉበት አግባብ ከለዩ በኋላ በየጊዜው ታሳቢ የተደረጉ ዓላማዎችን ተደራሽ ማድረጋቸው ተገምግሞ በቡድን ከተለየ በኋላ መድረኩ የሚዘረጋባቸው ሁኔታዎች ይፈጠራሉ ማለት ነው። ስለዚህ በዚሁ አግባብ ነው። ራሱን ችሎ የጥናትና ስልጠና ዳይሬክቶሬት የሚባል ክፍል ስላለ ግምገማን ጨምሮ ተግባሩን ስለሚከውን በዛ መልኩ እነዚህን ልየታዎች እናከናውናለን። ኪነ ጥበብ አደገ የሚባለው የተለያዩ ምክክር መድረኮች ሲፈጠሩ፣ የስነ ጥበብ ሂሶች ሲበራከቱ፣ ዘርፉ ደግሞ የኢንዱስትሪ ትስስር እየተፈጠረለት መዘመን ሲችል ነው ኪነ ጥበብ አድጓል ብሎ መናገር የሚቻለው። በቀጣይ የሙሉ ዓለም ባህል ማዕከል እንግዲህ የክልሉ መንግስት አስፈጻሚ አካላት በአዋጅና በስልጣን ተቋማትን ያዋቅራሉ። በቅርብ ተቋማት አደረጃጀት በክልል ደረጃ መልሶ ይሰራል ብለን እናስባለን። ተቋሙን የበለጠ ሁለገብነቱን፣ የበርካታ ወጣቶች መናኸሪያ መሆኑን፣ ለስነ ጥበብ እውቀት መሰረት የሚጥል ስፍራ መሆኑን፣ ከእሱ ጋር ተያይዞ ያሉ ደግሞ አስፈላጊ የሆኑ የመዋቅር የአደረጃጀት ስራዎች እየተቀረፉ መገለጥ ከተቻለ ዘርፉ በተሻለ አቅም የሚሆንበት፣ ህዝብን ከህዝብ ጋር ሀገራዊ ግንባታው ላይ የተሻለ አስተዋጽኦ ማድረግ የሚቻልባቸው ሁኔታዎች በትኩረት ተሰጥቶባቸው መቀጠል ይችላል ወይም የሚቻልበት ሁኔታ ይፈጠራል ብዬ አስባለሁ።
ገጣሚያን ታላላቅ ጸሐፊ የሚባሉት መድረክ ነው የመጀመሪያ የሚሟሹት በመድረክ ነው። መድረክ ሲኖር አዲስ ሀሳብ ለማቅረብ፣ አዲስ ግጥም ለማቅረብ እንዘጋጃለን እና ለእኛ በጣም ጥሩ ነው። ተተኪም ከማፍራት አንጻር የተሻለ ሚና ይጫወታል። ኪነ ጥበብ እንደ ማህበረሰብ ቅኝታችን ነው፣ ለእኛ ስሬታችን ነው። እንደ አማራ ለዛ የአማራ ሕዝብም በኪነ ጥበብ ውስጥ ያለፈ ነው። ገጣሚው ብቻ ሳይሆን ገበሬውም፣ አልቃሹም፣ አዝማሪውም ከያኒ ነው። ኪናዊ ለዛ ያለው ሰው ነው በዚያ ውስጥ ያለፈና እንደ አማራ ሕዝብ ስሬታችን ቅኝታችን ነው። ይህ ደግሞ ለእኛ ለገጣሚዎችም ሆነ ለሕዝቡ ጥሩ እይታ አለው ብዬ አምናለሁ። ሉዓለም የሚባል ማዕከል የሚዘጋጁ በባህር ዳር ከተማም ሲዘጋጁ የነበሩ ጥሩ ጥሩ ምሽቶች ነበሩና እነዚህ ቢቀጥሉ የተሻለ ይሆናል። ምክንያቱም ቅድም እንዳልኩሽ ተተኪ ከማፍራትም አንጻር መድረኩ ቀጣይ ቢሆን የተሻለ ይሆናል ብዬ አምናለሁ።
አማራ ለዛ ወርሃዊ የኪነ ጥበብ ምሽት እንግዲህ ይታወቃል። በጣም ብዙ ልጆችንን ወደ መድረክ ያወጣ ነው። ያ ማለት ብዙ የኪነ ጥበብ ማህበራት አሉ ባህር ዳር ላይ። መድረኩ ሲመቻች ግን ቢያንስ ተቀባይነት ማግኘት፣ ግጥሙ ገብቶ ተገምግሞ መስፈርቱን ለመድረኩ የሚያሟላ ከሆነ ታይቶ ተገምግሞ እነሱ ህዝብ ያገኛሉ፣ ታዋቂነትን ያመጣሉ። በዛ ላይ ያላቸውን በስራቸው ያላቸውን confidence የሚያዩበት፣ ራሳቸውን የሚገመግሙበት፣ መድረክ ላይ አንብቦ ከመውረድ በላይ ይታወቃል። ግጥም ጽሁፍ በጣም ከባድ ናቸው። አርግዞ አምጦ መውለድ ነውና እነዛ ምጦች በሰዎች ዘንድ ተቀባይነት አግኝተው ምላሹ ነው እርካታ የሚሰጠው። ሙሉ አለም ከሚሰራቸው ጥሩ ስራዎች አንዱ በክረምት አሁን የሚያደርገው ተተኪዎችን የማፍራት ፕሮግራም አለ። ብዙ ጸሐፊያን የሚወጡበት፣ ብዙ ከያንያን የሚመጡበት፣ ብዙ ተዋናይ የሚመጡ፣ ሙሉ ዓለም እንደ አማራ የባህል ማዕከልነቱ ለሕዝቡም አይን በመሆን እያገለገለ ያለ ተቋም ነው እንደ እውነትና በእናንተም በሚዲያው በኩል support የምታደርጉት ነገር የዚህ ፕሮግራም ተባባሪ ናችሁና በጣም ደስ የሚል ነገር አለው። ይሄን ነገር ግፉበት። በጣም ደስ የሚል ነገር። ኪነ ጥበብ ሰዎች ያለው አስተዋጽኦ ምንድን ነው? የመጀመሪያው ነገር አንድ ሰው የሆነ ዘር ይዘራል፣ ዘሩን ያጭደዋልና ለጎታ ያስገባዋል፣ ይሰበስበዋል። ልክ አንድ የስነ ጽሁፍ ሰውም ሀሳቡን አምጦ የወልደውና መጨረሻ ባለቤቱ ህዝቡ ነው። ያ ህዝብ ሲያይለት ምርቱንን በጎታ ከተተ ማለት ነውና ትውልድን በቅብብሎሽ ማሻገር፣ ኪነ ጥበብንን በጽሁፉ መንገድ የሚያድግበት መንገድ፣ እንዲሁም ሙዚቃ አለ፣ ውዝዋዜ አለ። እዚህ ጋር በጣም ብዙ አይነት ነገሮች ነው እና ያሉ በኪነ ጥበብ ውስጥ የሚያሳልፉ፣ ራሳቸውን ለኪነ ጥበብ አሳልፈው የሰጡ ሰዎች ነገ ላይ መሆን የሚፈልጉትን ህልም ነው ዛሬ የሚያዩትና ትልቅ አስተዋጽኦ አለው ትውልድን በመቅረጽ መንገድ። በሀገራችን ከፍ ያለ የኪነ ጥበብ ምሽት ብቻም ሳይሆን የ art አንድ ተጽዕኖ ፈጣሪ ቀን እንዲሆን ነው እኔ እንደ ራሴ የምፈልገው።
አማራ ለዛን በተመለከተ ባህል ትውፊቱ ሳይበረዝ ለህዝብ ማስተላለፍ አንዴ ነው። ሁለት ደግሞ ለተተኪ ትውልድም ባጭሩ ለማስተላለፍ ይጠቅማል። እንዲሁም አልባሌ ቦታም ከመዋል በአማራ ለዛ ፕሮግራም በወር አንዴ ነው የሚከበረው። እሱን ወጣቱ ቢከታተለው አሪፍ ነው ብዬ አስባለሁ። ምክንያቱም የ art ሰዎችም እዚህ ነው የሚወጡ፣ ሳይታሰብ ከዚህ ከዚህ ተቋማት ነው የሚወጡ። ፕሮግራም ላይ ስነ ጽሁፍ በመጻፍ፣ የተለያዩ ተውኔት በመስራት፣ ድምፅም በመስራት ክህሎታቸውን ሳያውቁት የተደበቁ አሉ ወጣቶች እና ራሳቸውን እንዲያውቁና ብሎም ክልሉን ከዛም ኢትዮጵያን ስም የሚያስጠሩ ድምፃውያንና ከያንያን ይፈጠራሉ ብዬ አስባለሁ። ስነ ጽሁፍ ያው ሲገለጽ ስለ አንድ ነገር፣ ስለ ሀገርም ሊሆን ይችላል፣ ስለ ፍቅርም ሊሆን ይችላል። ገና ደግሞ የሀገር ጀግኖችን የሚያወድስም ሊሆን ይችላል። እምቅ ችሎታ እያላቸው፣ ለምሳሌ ስነ ጽሁፍ የመጻፍ ችሎታ እያላቸው ሳያውቁት ውጭ አሏል እና የስነ ጽሁፍን ሂደት፣ ምልከታ፣ አጻጻፍ ዘዬና ሂደቶችን እያዩ እነዛ ሰዎች እንዲጎለብቱ ያደርጋል በወጣቶች ዘንድ። ክረምት ነው። ተማሪዎች የትም አይሄዱ፣ መጥተው እዚህ ጋር እንዲታደሙ ቢያንስ ከዚህ ወር ቀጥሎ በአዲሱ ዓመት ባጀት በየወሩ በወር ሁለቴ ቢሆን ጥሩ ነው። Summer ክረምት ላይ ትምህርት ሲጀመር ግን ያው ተማሪዎች የግድ ወደ ትምህርት ማትኮርም ስላለባቸው ትምህርት period ኣቸውን በማይነካ እሁድ ቀን በመሆኑ ደግሞ አሪፍ ነው። ከሰዓትም ነው፣ ከ9 ሰዓት ጀምሮ ስለሆነ ማንኛውም ተማሪ መጥቶ ሊሳተፍ ወይም ሊታደም ይችላል። አቅሙን ማሳየት መቻል አለበት።
ወጣቱ የማይሆን ቦታ ላይ እየዋለ ነው ያለው። ሱስ ቦታ ላይ፣ በቃ ደስ የማይሉ ቦታዎች ላይ እየዋለ ነው ያለው። እንደዚህ አይነት መድረኮች ሲዘጋጁ ግን ወጣቱ አንደኛ ገጣሚው ሀሳቡን ይገልጽለታልኝ፣ ያለበትን ሁኔታ የውስጡን ሊገልጽለት ስለሚችል አእምሮውን ያዳብራል ብዬ አስባለሁኝ። ስነ ጽሁፍ እኔ በጣም ትልቅ ጠቀሜታ አለው ብዬ ነው የማስበው። በተለይ ደግሞ ወጣቱ ላይ አሁን ላይ ትልቅ አቅም ነው ያላቸው ወጣቶች አሉ። እንደዚህ በየቤቱ በየምኑ ያሉ እንደዚህ አይነት መድረክ ባለመዘጋጀቱ ማለት ነው። እንደዚህ አይነት መድረኮች ሲዘጋጁ ግን በየቤቱ አቅም ያላቸው ሰዎች ይወጡበታልኝ። በተለይ ወጣቶች ተጋብዞ በቃ ጊዜያቸውን እንደዚህ አይነት ቦታ ላይ እንዲያሳልፉ ቢደረግ ብዬ አስባለሁ።
ተመልካቾቻችን፣ ለዛ የኪነ ጥበብ ምሽት ይሄንን ይመስል ነበር። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ጤና ይስጥልን።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ።